የምድርን ቀለማት መመልከቻ፣ እናት አምጣ የወለደችውን በስስት የምታይበት፣ ደግሞም ነገር ባይን ይገባል የተባለለት፣ ነፍስን ከስጋ ዋህዶ በደስታ ሐሴት የሚያስጨብጥ የህይወት ብርሃን ነው አይን። ይህ አይን እክል አጋጥሞት ማየት ሲያዳግተው ሁሉም ነገር ጨለማ ይሆናል። ወይዘሮ መገርቱ ሆርዶፋ ሁለቱም የአይን እይታቸው በመቀነሱ ወትሮ የለመዱትን ወጥቶ መግባት ተስኗቸዋል። የቀድሞውን የአይን እይታቸውን መልሰው ለማግኘት ሲታከሙ ነበር ያገኘናቸው።
በፊት ሁለቱም ዝብርቅርቅ ይልብኝ ነበረ። ገበያም ሄጄ ለመመለስ በጣም ይቸግረኛል፣ ይከብደኛል ይላሉ። ስለዚህ እዚህ ይዘን መጣን። ተመርምሮ ሞራ ነው ተባለ። የሞራው አንዱ አይን ኦፕሬሽን ተደረጉ ከ5 ወር በፊት። ሁለተኛው ሞራ ይዟል ብሎ ነበር ዶክተር፣ ይደረግ ሲባል እምቢ አለች እና አሁን ደግሞ ያኛው እየዘጋ ሲመጣ ለሁለተኛ ጊዜ መተን ሁለተኛውንም አደረገች።
የአይን ሞራ ግርዶሽ ህመም በተለይ ከ65 ዕድሜ በላይ ያሉ ሰዎችን የሚያጠቃ ነው። ህመሙ እይታን የሚነጥቅና የአኗኗር ዘይቤን የሚያስተጓጉል መሆኑን የአይን ብሌን ንቅለ ተከላ sub specialist ሐኪም ዶክተር ኤልያስ ኃይሉ ይናገራሉ።
የአይን ሞራ ግርዶሽ በመላው ዓለም ለአይነ ስውርነት የመጀመሪያውን ቀዳሚውን ቦታ የሚይዝ ነው። ምክንያቱ ብዙም አይታወቅም። ሆኖም እድሜ ከመግፋት ጋር የተያያዘ ነው። Risk factor ኡ የመጀመሪያውና ዋነኛው የእድሜ መግፋት ነው። እንዲህ ሲባል ግን ልጆችን አያጠቃም ማለት አይደለም። ልጆች ሲወለዱም ይዘውት ሊወለዱ ይችላሉ። በመካከለኛው እድሜ ክልልም ሊገኝ ይችላል። በአብዛኛው ግን ከ65 ዓመት በላይ የሆኑ ሰዎችን የሚያጠቃ የአይናችን ሌንስ እንደ ጥጥ በሚሸብትበት ጊዜ፣ ብርሃን አላስተላልፍ በሚልበት ጊዜ የሚመጣ የአይነ ስውርነት ችግር ነው። ምልክቶቹ ምንድን ናቸው? እይታ ቀስ በቀስ የመቀነስና በጉም ውስጥ የማየት አይነት ነው የሚሆነው። ብዙውን ጊዜ ሰዎች ቀስ በቀስ ስለሆነ የሚቀንሰው አያስተውሉትም። ስለዚህ ግን ምንድን ነው፣ በተለይ በስራ ቦታ ላይ ያሉ ሰዎች ከሆነ ስራቸውም በቀላሉ ወትሮ እንደሚሰሩት መስራት ያቅታቸዋል። የሚነዱም ከሆነ አካባቢያቸውን በሚገባ ማየት ያስቸግራቸዋል። በዛ ይመጣሉ። ስለዚህ ቀስ በቀስ እይታን የሚነጥቅ ችግር ነው።
ከሌሎች የአይን ሕክምናዎች በቀላሉ መታከም የሚችልና ህሙማን ወደ ቀድሞ እይታቸው መመለስ የሚያስችል መሆኑን ሐኪሙ ይገልጻሉ።
ሕክምና ታሪክ ከየትኛውም field በጣም አመርቂ ውጤት ያለው የአይን ሞራ ግርዶሽ ሕክምና ነው። ምናልባትም በ3 በ5 ደቂቃ በሚደረግ ኦፕሬሽን ቀድሞ የነበረውን እይታ 100% መመለስ የሚቻልበትና በጣም አመርቂ ውጤት ያለው የሕክምና ዘርፍ ነው።
አይን ቆንጆ ነው። እቺማ ትላንት ገለጥ።
ወይዘሮ መገርቱ ሆርዶፋ ሁለቱም አይናቸው ሕክምና በማግኘታቸው የቀድሞ እይታቸው እንደተመለሰ በልጃቸው በኩል ነገሩን።
ሕክምና ካገኘው በኋላ በጥሩ ሁኔታ ማየት ጀመርኩ። እንደፈለግኩ መሄድ እችላለሁ እና ሐኪም ቤቱንም በጣም አመሰግናለሁ።
በቀላሉ ሊድኑ የሚችሉ ህመሞችን ችላ በማለት ለጤናችን መስተጓጎል መሰረት በመሆኑ ሰዎች በጊዜ የሕክምና ክትትል ማድረግ እንደሚገባቸው የአይን ብሌን ንቅለ ተከላ sub specialist ሐኪሙ አሳስበዋል።